ለመሆኑ ጎንደርን እያመሰ የሚገኘው ማን ነው? ከጎንደር የተሰሙ አዳዲስ መረጃዎች አሉ። መረጃው የኤልያስ መሰረት ነው። በተለይ ከሰሞኑ እናትዋ ጎንደር ጥልቅ ሐዘን የገጠመበት፣ እናትዋ ጎንደር ያዘነችበት ጉዳይ ተከስቶ ነበረ። በአማራ ክልል ጎንደር ከተማ የ2 ዓመት ሕፃን ታግታ ከተወሰደች በኋላ ተገድላ አስክሬኗ በወላጆቿ መኖሪያ ግቢ ውስጥ ተጥሎ መገኘቱ ይታወቃል። ከዚህ ጉዳይ ጋር በተያያዘ እያደር እየዋለ የሚወጡ ሚስጥራዊ መረጃዎችን እየተከታተልን ወደ እናንተ እያደረስን ነው። እናም ከነዚህ መረጃዎች ውስጥ ለዛሬ መሰረት ሚዲያም አገኘሁት ያለውን መረጃ ወደ እናንተ እናደርሰዋለን። ለመሆኑ ጎንደርን እያመሰ የሚገኘው ኃይል ማን ነው? ከሰሞኑ በጎንደር ከተማ እየተፈጸሙ ያሉ እገታዎች ጀርባ የማን እጅ አለበት? መሰረት ሚዲያም አንድ ኑዛዜ ያለኝ ያሉ ለደህንነታቸው ሲባል ስማቸውና የስራ መደባቸው እንዲገለጽ የማይፈልጉ የጸጥታ ባልደረባ አባል ነገሩኝ ያለውን መረጃ ተከታትለናል። እንደሚከተለው በእኛ በኩልም ያጠናቀርናቸውን ዘገባዎች ወደ እናንተ እናደርሳለን። ለቻናሉ አዲስ የሆናችሁ ሰዎች ቻናላችንን like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዘናችኋል። ገባን ወደ ጉዳዩ። ጎንደርን እያመሰ ከሚገኘው ኃይል ውስጥ የኛው ሚሊሻና አድማ በታኝ አለበት። በእገታው ሀብት እያካበቱ ያሉ ብዙ ናቸው። ይህ ኑዛዜ ለኤልያስ መሰረት መሰረት ሚዲያ የተሰጠ ኑዛዜ ነው። ከሰሞኑ በጎንደር ከተማ እየተፈጸመ ያለው የእገታና ግድያ ድርጊት በብዙዎች ዘንድ ትኩረት አግኝቷል። በተለይ የአንዲት ሕፃን መታገትና መገደል ብዙዎችን አስቆጥቷል፣ አሳዝኗል። መሰረት ሚዲያ አንድ ኑዛዜ ያለኝ ያሉ ለደህንነታቸው ሲባል ስማቸውና የስራ መደባቸው እንዲገለጽ የማይፈልጉ የጸጥታ ኃይል ባልደረባን አነጋግረዋል። እገታውን የሚፈጽመው ኃይል አንድ ብቻ አይደለም ብለዋል። እናም ማብራሪያቸውን ሲቀጥሉ የሚጀምሩት እኚህ የጸጥታ ኃይል አባል በስራው ለ11 ዓመታት በተለያየ የአማራ ክልል አካባቢዎች እየተዟዟሩ መኖራቸውን ያስረዳሉ። የህዝብ ጥቅምና መብት ላስጠብቅ ብሎ ተነስቶና ታጋይ ነኝ ብሎ የሚያግት አለ። መንግስት ሰላም ጠብቁ ብሎ ያሰማራቸው ግን እገታ የሚፈጽሙ አሉ። በተለይ በተለይ በጎንደር ከተማ ጎንደርን እያመሰ ከሚገኘው ኃይል ውስጥ የኛው ሚሊሻና አድማ በታኝ አለበት። በእገታ ሀብት እያካበቱ ያሉ ብዙ ናቸው ብለው ሁኔታውን ያስረዳሉ። በቅርቡ በተደረገው አንድ ሪፖርት ጎንደር ላይ በወር እስከ 230 እገታዎችና የእገታ ሙከራዎች እንደነበሩ እንዳመላከተ የሚጠቅሱ እኚህ ምንጫችን የሰው ደም ኖሮባቸው ጫካ ይኖሩ የነበሩ አሁን በነጻነት ጎንደር ከተማ ውስጥ እየተንቀሳቀሱ የሚዘርፉና የሰው ሕይወት የሚያጠፉ አሉ ብለው አስረድተዋል። አንዳንዶቹ የሕግ አስከባሪ አባላት በግልጽ ከየት እንደመጣ በማይታወቅ ገንዘብ ቤት ሲገነቡ፣ መኪና ሲገዙና ሕይወታቸው በፍጥነት ሲቀየር የጎንደር ሕዝብ እየታዘበ እንደሆነ ጠቅሰው እንዴት ብሎ በድፍረት የሚጠይቅ ግን ጠፍቷል ይላሉ። ከተማው ፍርሃት ነግሷል። ማንም ማንንም አይጠይቅም። ከጫካ የተመለሱም ደም ያለባቸውም ዘና ብለው ይሄዳሉ። አሁን በስፋት የተስፋፋው የእገታ ግድያ ወንጀል ከመጀመሩ በፊት ምልክቶች ይታዩ ነበረ። ያኔ የታጠቁ አካላት ሕዝብን እያስቆሙ ስልክና ገንዘብ ይዘርፉ ነበር ብለዋል። አሁን የሕግና ስርዓት መላላቱ ሲባባስ ወንጀሉ አብሮ ከፍ አለ ብለው ሁኔታውን ያስረዳሉ። ሁኔታው ከቁጥጥር ውጭ እንደሆነ አንድ ሌላ ማሳያው በአድማ በታኝና ሚሊሻ ተብለው በከተማው በሰፈሩ አካላት መሃል በገንዘብና ጥቅማጥቅም በሚነሳ ጸብ በርካቶች እንደሚተኳኮሱና ሕይወት እንደሚጠፋ ጨምረው ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በትላንትናው ዕለት ባወጣው መግለጫ በአማራና ኦሮሚያ ክልል ከተራዘሙ የትጥቅ ግጭቶች ጋር ተያይዞ በአንዳንድ አካባቢዎች በሕግ ማስከበርና የመንግስት መዋቅር መላላት ሳቢያ በሰላማዊ ሰዎች ላይ በታጣቂ ኃይሎች፣ ለዘረፋ በተደራጁ ቡድኖች እንዲሁም በአንዳንድ የመንግስት የጸጥታ አካላት አባሎች የሚፈጸሙ እገታዎች ተባብሰውና ተስፋፍተው የቀጠሉ መሆኑን ገልጾ ነበረ። ከዚህ በተጨማሪ የአማራ ክልል መንግስት ባወጣው አዲስ መግለጫ ጎንደር ውስጥ እየተካሄደ ካለው እገታ ጋር በተያያዘ የመንግስት ጸጥታ ኃይሎች እጃቸው አለበት ማለቱን ጠቁሞ 14ቱን በቁጥጥር ስር መዋሉ ይታወቃል።
እናም የጎንደር እናቶችን እያስለቀሰና እያመሰ የሚገኘው ሌላ ኃይል አይደለም፣ በአካባቢው የሚገኘው ሚሊሻና አድማ በታኝ ነው። በእገታ ሀብት እያካበቱ ቤት እየቀለሱ ኑሯቸውን እያሳመሩ ያሉ። ታዳጊዎችን ገለው የሰዎችን ሀብትና ንብረት አውድመው ሀብትና ንብረት አሽጠው የሰዎችን ገንዘብና ሕይወት አጎሳቁለው ሕይወታቸውን በተደላደለ መንገድ የሚመሩ በርካቶች ናቸው። ከሰሞኑ በጎንደር ከተማ እየተፈጸመ ያለው የእገታና የግድያ ድርጊት በብዙዎች ዘንድ ትኩረት አግኝቷል። ይህ ትኩረት ደግሞ ያገኘበት ምክንያት ከታዳጊዋ እገታና ግድያ በኋላ ነው። በርካታ የጎንደር ከተማ ነዋሪዎችንም አስቆጥቷል። እናም የመሰረት ሚዲያ ኑዛዜ አለኝ ያሉ አንድ የደህንነት አባል ስማቸውና ስራቸው እንዳይጠቀስ ገልጸው ይህ እገታ ከጀርባው ማን አለ ለሚለው ምላሽ የሰጡበትን ዘገባ እንደዚህ አቅርቦ ነበረም። እገታውን የሚፈጽመው ኃይል አንድ ብቻ አይደለም ብለው ማብራሪያቸውን የሚጀምሩት እኚህ የጸጥታ ኃይል አባል በስራው ለ11 ዓመታት በተለያየ የአማራ ክልል አካባቢ እየተዟዟሩ እንደሰሩ ያስረዳሉ። እናም በአማራ ክልል ያለው ሁኔታ አስቸጋሪና እጅግ በጣም አስፈሪ ነው። በሂደት በልምምዶች ዛሬ ሕፃናትን እስከ ማገት ድረስ ተደርሷል። ይህ የመንግስት ጉዳይ ብቻ አይደለም፣ ህዝብን በጋራና በነቂስ ሊታገለው የሚገባ ጉዳይ ነው። የህዝብን ጥቅምና መብት ላስጠብቅ ብሎ ተነስቶና ታጋይ ነኝ ብሎ የሚያግት በርካታ አለ። ለህዝብ ጥቅም የተነሳ ህዝብን ግን እያገተ ኪሱን የሚያራቁት በርክቷል ይላሉ እኚህ ሰው። መንግስት ሰላም ጠብቁ ብሎ ያሰማራቸው ግን እገታ የሚፈጽሙ አሉ። በተለይ በተለይ ጎንደርን እያመሰ ከሚገኘው ኃይል ውስጥ የኛው ሚሊሻና አድማ በታኝ አለ ሲሉ ራሳቸውን ያጋልጣሉ። በእገታው ሀብት እያካበቱ ያሉ ብዙ ናቸው ብለው ሁኔታውን ያስረዳሉ። በቅርቡ በተደረገ አንድ ሪፖርት ጎንደር ላይ በወር እስከ 230 እገታዎች እናም የእገታ ሙከራዎች እንደነበሩ እንዳመላከተ የሚጠቅሱት እኚሁ ምንጭ የሰው ደም ኖሮባቸው ጫካ ይኖሩ ከሰው ተደብቀው ፍትህንና ፍርድ ፈርተው የነበሩ ዛሬ በነጻነት በመሃል ጎንደር ከተማ እየተንቀሳቀሱ የሰው ሕይወት የሚያጠፉና የሚዘርፉ አሉ ብለው አስረድተዋል። እናም የህግ መላላትና ተጠያቂነት አለመኖር እዚህ ድረስ በጎንደር ከተማ ተንሰራፍቷል። አንዳንዶች የህግ አስከባሪ አባላት በግልጽ ከየት እንደመጣ በማይታወቅ ገንዘብ ቤት ሲገነቡ፣ መኪና ሲገዙ፣ ሕይወታቸው በፍጥነት ሲቀየር የጎንደር ሕዝብ እየታዘበ እንደሆነ ጠቅሰው እንዴት ብሎ በድፍረት የሚጠይቅበት ግን አንዳችም ሞራል አጥቷል። ምክንያቱም የህግ ከለላ የለም። እነሱ ፈላጭ ቆራጭ ናቸው። አሁን በስፋት የተስፋፋው የእገታና ግድያ ወንጀል ከመጀመሩ በፊት ምልክቶች ይታዩ ነበረ። ያኔ የታጠቁ አካላት ህዝብን እያስቆሙ ስልክና ገንዘብ ይዘርፉ ነበረ። አሁን የህግና ስርዓት ጉዳይ መላላቱ ሲባባስ ወንጀሉም አብሮ ከፍ አለ ብለው ሁኔታውን ያስረዳሉ። ሁኔታው ከቁጥጥር ውጭ እንደሆነ አንድ ሌላ ማሳያ አለ ይላሉ። በአድማ በታኝና ሚሊሻ ተብሎ በከተማው በሰፈሩ አካላት መካከል በገንዘብና ጥቅማጥቅም በሚነሳ ጸብ በርካቶች እንደሚተኳኮሱና ሕይወታቸው እንደሚጠፋም ጨምረው ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በትላንትናው ዕለት ባወጣው መግለጫ በአማራና በኦሮሚያ ክልሎች ከተራዘሙ የትጥቅ ግጭቶች ጋር ተያይዞ በአንዳንድ አካባቢዎች የተፈጠረው ወይም በተፈጠረው የህግ ማስከበርና የመንግስት መዋቅር መላላት ሳቢያ በሰላማዊ ሰዎች ላይ በታጣቂዎች እንዲሁም በዘራፊ ኃይሎች በተደራጁ ቡድኖች እንዲሁም በአንዳንድ የመንግስት የጸጥታ አካላት አባሎች የሚፈጸሙ እገታዎች ተባብሰውና ተስፋፍተው እየቀጠሉ መሆናቸውን በሪፖርቱ ገልጾ ነበረ። እናም ይሄው ነው ያለው። በጎንደር ከተማ እየተፈጠረ ያለው ይሄ ነው። ጎንደርን እያመሰ የሚገኘው ኃይል ሚሊሻውና አድማ በታኙ አለበት ሲሉ ውስጥ አዋቂ ከኑዛዜያቸው ተሰምቷል። መረጃው የመሰረት ሚዲያ ነው።